እና አሁን ክርስቲያኖች መግባት ትችላላችሁ። እስቲ ክርስቲያን ካለ አንድ ክርስቲያን፣ ሁለት አለ፣ ሁለት ሶስት ምናምን አላችሁ መሰለኝ። ግቡ ክርስቲያኖች። አሁን መግባት ትችላላችሁ። አሁን መግባት ትችላላችሁ ክርስቲያኖች። ኢየሩሳሌም ኢየሩሳሌም እንዴት ነሽ? አልገባሽም ገና እኔ ጋ ትገቢያለሽ። ኢየሩሳሌም እንዴት ነሽ? ደህና ነሽ?
አቤት አቤት።
ሰላም ነው ወይ?
እግዚአብሔር ይመስገን። አትረብሹ እስቲ።
ኢየሱስ አምላክ እንዳለው ታውቂያለሽ? ኢየሩሳሌም Bible ላይ
እ
ኢየሱስ አምላክ እንዳለው ታውቂያለሽ?
አምላክ እንዳለው አላውቅም።
ኧረ ኡ ኡ ኡ ኧረ ከባድ ነው። ቆይ አንዴ ጥቅስ ላሳይሽ እና አምላክ እንዳለው ከባድ ነው በእውነቱ። ላሳይሽ። ምን ይላል መሰለሽ? ኤፌሶን ላይ ምዕራፍ 1 ላይ፣ ኤፌሶን ምዕራፍ 1 ላይ እንዲህ ይላል። ተመልከች ምን እንደሚል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ አለ። የማን አምላክ አለ? ኢየሩሳሌም።
የኢየሱስ ክርስቶስ አምላክና አባት ይባረክ።
ጉድ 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 ጉድ! ኢየሱስ አምላክ አለው እንዴ? ኢየሱስ
አይ የለውም የለውም።
ይሄ ማን ነው ታዲያ?
ደጋግሜ comment ስር ራሱ context context እያልኩ ነበረ።
የምን context?
አልሰማኸኝ።
ምን context አለው?
መጽሐፍ ቅዱስ አትረብሹ በእግዚአብሔር። መጽሐፍ ቅዱስ ስናነብ አሁን እንደ ማንኛውም ጋዜጣ or እንደ scientific papers or እንደ ሌላ ነገር አይደለም የምናነበው። ምናልባት እናንተም ቁርአን ስታነቡ እንደ ማንኛውም ጽሁፍ እንደ handle እንደማታረጉት ማለት ነው።
አሁን ኢየሱስ አምላክ የለውም አለው? በዚህ መሰረት
እኮ በዚህ መሰረት የለውም። ይሄ ቃል ይኸውልህ፣ ይሄ ቃል የሚገልጸው ምን መሰለህ?
ይሄ አሃ እንዲህ ነው የሚለው። ቆይ አንዴ ላንብብልሽ፣ የሚለውን ላንብብ። የጌታችን የኢየሱስ ክርስቶስ ወንድም እና አባት ይባረክ ይላል። ትክክል ነኝ?
ወንድም።
ትክክል ነኝ?
ወንድም።
ወንድም ነው የሚለው።
ወንድም።
ታዲያ ምንድን ነው
አምላክና አባት።
Okay፣ የማን አምላክ? የማን አምላክ?
የኢየሱስ ክርስቶስ፣ የኢየሱስ ክርስቶስ።
ማን ነው እሱ የኢየሱስ አምላክ?
የኢየሱስ አምላክ God the Father፣ እግዚአብሔር አብ። ስለ እግዚአብሔር አብ ነው እያወራ ያለው።
ስንት አምላክ አለ?
አንድ አምላክ አለ።
አንዱ አምላክ የኢየሱስ አምላክ ነው።
አዎ።
Okay፣ እንጂ ኢየሱስ አምላክ አይደለም ማለት ነው።
በዚህ አሁን Ephesians አሁን የከፈትከው scripture ላይ አምላክ ብሎ የገለጸበት ምክንያት ምንድን ነው? ያው እናንተ አትቀበሉም፣ አለመቀበላችሁም አይደንቅም። ሁሉም ሰው ይቀበላል አይልም ቃሉ። ኢየሱስ ክርስቶስ fully divine እና fully ደግሞ human ነው። Human ነው። እሱን አትቀበሉም እናንተ።
የቱ ጋር ነው? የቱ ጋር ነው አለ? የቱ ጋር አለና ነው ሲጀመር?
ፍጹም አምላክ ፍጹም ሰው ነው የእግዚአብሔር ቃል ይላል። እሱን
አይደለም፣ ተሳስተሻል። ኢየሱስ ያለውን እንይ።
ኢየሱስ ክርስቶስ በስጋ መገለጡን የማይመሰክር መንፈስ ሁሉ ከእግዚአብሔር አይደለም ይላል አይደለ ቃሉ? Let me search it on Google እና እኔ እንዲህ ጥቅስ እንደሚያነበንቡ ሰዎች አይደለሁም። ይቅርታ።
አንድ ጊዜ አምላክ በስጋ ተገለጠ ነው። ቆይ አንዴ፣ አምላክ በስጋ ተገለጠ ነው የሚለው
ጥቅስ እንደሚያነበንቡት አይደለሁም። ይቅርታ።
ቆይ አንዴ፣ አምላክ በስጋ ተገለጠ ነው የሚለው ወይስ ክርስቶስ በስጋ መጣ ነው የሚለው?
ወንድም።
ልጇ ነን።
አምላክ ነው። Of course አምላክ ነው፣ በስጋ ተገለጠ። የዮሐንስ ወንጌል ላይም ተጽፎልናል አይደለ?
የቱ ጋር እንደዛ የሚል ነገር የለም።
አይደለ?
አምላክ በስጋ ተገለጠ አይልም።
አለ አለ። የዮሐንስ ወንጌል ላይም አለ። በመጀመሪያ ላይ በመጀመሪያ ቃል ነበረ አይደለ?
ዓለም እግዚአብሔር ዘንድ ነበር።
ዓለም እግዚአብሔር ዘንድ። አዎ።
ቃል ራሱ እግዚአብሔር ነበረ ይላል። ከዛ በኋላ ቃል ስጋ ሆነ ነው አይደለም የሚለው?
ቆይ ወዴት ነው የምትሄጂው? ኧረ ቆይ ቆይ ቆይ፣ የት ነው የምትሄጂው? በመጀመሪያ አንድ ነገር እንስማማ። ቃል እግዚአብሔር ነው?
አዎ፣ እግዚአብሔር ነው።
እሺ፣ ስለዚህ እግዚአብሔር በሚለው ቃልን የሚለውን substitute ማድረግ ይቻላል ማለት ነው። Normal ነው አይደለ? አይደል?
Substitute ሳይሆን ቃል የሚለው ወይም ወልድ የተባለው በስጋ ተገልጧል። በስጋ ተገልጧል።
እንደዛ ከሆነ አይደለም ማለት ነው። አይደለም ማለት ነው። ወይ ነው በይና substitute እናድርገው።
አልሰማሁህም ኢብሮ፣ ምንም እየተሰማኸኝ አይደለም። እስቲ
ህጻናቶችሽን መጀመሪያ አንድ እንትን በያቸውና ህጻናቶቹ በጣም እየረበሹ ነው። አንደኛ
እስቲ አትረብሹ ውዷ፣ አትረብሹ።
እሺ፣ ሁለተኛ ደግሞ ሁለተኛ ሁሉ በእርሱ ሆነ ይላል አይደለ?
አዎ፣ ሁሉ በእርሱ ሆነ። ከሆነውም አንዳች ያለ እርሱ የሆነ የለም አይደለ? ስለዚህ creator ነው ማለት ነው። God።
ምንድን ነው ምሮጭ?
አንተ ስታብራራ አላስቆምህም፣ እኔ ሳብራራ ታስቆመኛለህ።
በምንድን ነው የሆነው ነው የጠየኩሽ። በምን ሁሉ በእርሱ ሆነ ይላል። በምን?
በቃል፣ በቃል ነዋ። ቃል ተብሎ በተገለጠው ቃል ተብሎ መጀመሪያ ላይ ቃል በእግዚአብሔር ዘንድ ነበረ በተባለው ነው ሁሉም የሆነው።
እሺ፣ ትክክል ነሽ። ከሆነውም አንድስ እንኳን ያለ እርሱ አልሆነም አለ አይደለ?
አዎ።
ሆነ የተባለ ነገር በምንድን ነው የሆነው?
በሱ።
በቃል አይደለ?
አዎ።
ስጋ ፍጡር ነው አይደለ? ኢየሩሳሌም የኢየሱስ ስጋ
እህ
የኢየሱስ ስጋ የተፈጠረ ነው እንጂ አምላክ አይደለም።
Exactly። አዎ፣ የተፈጠረ ነው፣ ፍጡር ነው።
እሺ፣ ቃል ስጋ ሆነ ሲል ቃልን ስጋ እንዲሆን ያደረገው ምንድን ነው?
መንፈስ ቅዱስ በቅድስት ድንግል ማርያም አድሮ።
ከሆነውም አንድስ እንኳን ያለ እርሱ አልሆነም የተባለው በቃል ነው። ሆነ የተባለ ነገር ሁሉ የሆነው።
እህ እየሰማሁህ ነው። አሁን ንገረኝ እስቲ። ውጪ ሁኑ በእግዚአብሔር። የለብሽም። ይኸው ምንም አይታይም። እሺ ቆይ ቆይ አንዴ ወደዛ ወደ bedroom ልሂድ። እሺ እዛ ሁኑ። እሺ እቃ እንዳሰብሩ ደግሞ። የለም፣ ምንም የለም። ምንም ይኸው የለም፣ አየሁት። እሺ።
አዎ፣ እንግዲህ ስጋ ፍጡር መሆኑን ተስማምተናል። ከሆነውም ነገር ሁሉ አንድስ እንኳን ያለ እርሱ አልሆነም ተብሏል። ሆነ የተባለ ነገር ሁሉ በምንድን ነው የሆነው?
በሱ በቃል።
ቃል ስጋ ሲሆን በምንድን ነው የሆነው?
ቃል ተብሎ እዛ ጋ የተገለጠው እግዚአብሔር ወልድ ነው።
ቃል ስጋ ሲሆን በምንድን ነው የሆነው? ቃል ስጋ ሲሆን በምንድን ነው የሆነው? ሆነ የተባለ ሁሉ በቃል ከሆነ ቃል ስጋ ሲሆን በምንድን ነው የሆነው?
ቃል ስጋ የሆነው ይሄ አሁን ፍጡር እያልን እኔ እናንተ ያወራ ነው አለ አይደለ? ፍጡር ነው ያለው።
ስጋው ፍጡር አይደለ? ስጋው ፍጡር አይደለ? ማን
Exactly, ፍጡር ነው። That's why he died.
ማን ያስኮነው?
ፍጡር ያስኩ ነው እግዚአብሔር ነው።
በምን?
እግዚአብሔር አብም መንፈስ ቅዱስም ፈጣሪ ናቸው ብለን ነው የምናምነው እኛ።
በቃሉ አይደለ?
Three persons in God, in one God።
አንቺ ያልሽ፣ ኧረ ቆይ ተረጋጊ። ስጋውን ያስገኘው በቃሉ ነው እግዚአብሔር።
አዎ።
በቃ ቃል
ያንን ስጋ ተጠቅሞ ወደ ምድር መጣ፣ revealed ሆነ።
ቃል ስጋ ሆነ ማለት ቃልን እግዚአብሔር ከሆነውም አንድስ እንኳን ያለ እርሱ አልሆነም። ቃል ስጋ ሆነ ሲል በቃሉ ስጋውን አስገኘ እያለ ነው። እሺ እናትዬ፣ አለቀ።
አይደለም።
በቃ እንደዛ ነው።
እንደዛ አይደለም እያለ ያለው።
እንደዛ ነው የሚለው። እሺ፣ ቃል ተዋህደ ይላል።
ቃል ስጋ ሆኖ መጣ፣ ተገለጠ፣ በእኛ መካከል አደረ ይላሉ እኮ ወደ ታች ወረድ ብለህ ስታነብ በእኛ መካከል አደረ፣ አየነው፣ ዳሰስነው፣ ነካነው።
እና ታዲያ ላያድር ነው
ይኸው ለአንተ እየመሰከርኩልህ ነው።
እኮ እሱማ ትክክል ነሽ። በተስፋ ቃል የተነገረው እንዳሰስሽው ትክክል ነሽ።
አዎ።
ችግር የለውም። እሱ ተስፋ ቃል ነበረ። በመጀመሪያ በተስፋ ቃል ነበረ። የተሰጣቸውን ቃል አላገኙምና ዳሩ ግን ከሩቅ ሆነው አዩትና ተሳለሙት ይላል። ስለዚህ ከዛ በኋላ ግን አዩት።
እነዛ ናቸው Old Testament ላይ ያሉ Old Covenant ሰዎች።
አላዩትም ነበር። አላዩትም ነበር። በተስፋ ቃል ነበረ።
አላዩትም። እኛ ግን አየነው።
ተስፋ ቃል ነበረ መጀመሪያ አያችሁት። እናንተማ አንቺ አላየሽም። ለምሳሌ
ሰው ሆኖ መጣ፣ አየነው፣ አየነው።
ማን ነው ሰው ነው የመጣው? አምላክ ነው። አምላክ ሰው ነው የሚል ነገር አለ እዛ ጋር? እስቲ ያሳይኝ
God the Son። አዎ።
እባክሽ። የቱ ጋር ነው ሰው አምላክ ሆነ የሚለው? የቱ ጋር? የት
ይኸው ቃል ስጋ ሆኗል። ሁሉን የፈጠረው አምላክ ቃል ስጋ ሆኖ መጣ።
ቆይ ቆይ ቆይ፣ አምላክ ስጋ ሆነ ነው የሚለው፣ ቃል ስጋ ሆነ ነው የሚለው?
ቃል ደግሞ አምላክ ነው።
ቃል አምላክ ቆይ ተረጋጊ፣ ተረጋጊ።
Creator ነው፣ አምላክ።
ቃልን ስጋ ያስኮነው ማን ነው? እ?
ቃልን ስጋ የሆነው እራሱ ቃልም ጭምር ነው። ቃል ብሎ እዛ ጋ የተገለጠው God the Son ነው፣ እግዚአብሔር ወልድ ነው።
አውጩ አውጩ God the
በሌላ ቃል ስንገልጠው።
አይ ቆይ፣ እንደዛ አይደለም የሚለውን ላሳይሽ እናትዬ። ዝም ብለሽ ነው አንቺ አሁን ከኪስሽ እንዲህ ዝም ብለሽ እየበረበረሽ ታወጫለሽ። አንድም ነገር የለም፣ አንቺ ምንም ነገር የለም። ይኸውልሽ አሁን እዚህ ጋር የሚለው አሁን ያጅልኝ እሺ፣ የኢየሱስ ስጋ ፍጡር ነው። የኢየሱስ ስጋ ፍጡር ነው፣ ምንም ጥያቄ የለውም። ስለዚህ አሁን ሁሉ በእርሱ ሆነ አለ። ከሆነም አንድስ እንኳን ያለ እርሱ አልሆነም አለ። ያለማ ያለ ቃል ማለት ነው።
ሆኖ በቃል ነው፣ በቃል።
አዎ ጥሩ። ቃል ስጋ ሆነ ይላል። በምንድን ነው የሆነው? ሆነ ከተባሉ ነገሮች መካከል ቃል ስጋ ሆኗል። ለምሳሌ በምንድን ነው የሆነው?
ቃል።
በቃል። አላሁ አክበር፣ አላሁ አክበር። አለቅ፣ ጨርሰናል።
እግዚአብሔር ይመስገን።
አለቅ አለቅ።
ራሱ እግዚአብሔር ወልድ ወይም ቃል ተብሎ የገለጠው ስጋ ሆነ።
በቃል እኮ አልሽ። በቃ አለቀ። በቃል። አረ ምንድን ነው ስጋ ሆነ
እኮ በሱ ፈቃድ ነው። በራሱ ማንም የተወለደው እግዚአብሔር ወልድ ነው። ግን
አልጠየኩሽም። ማርያም አንዱን አምላክ ወልደዋለች ወይስ አልወለደችውም?
ወልደዋለች።
ስለዚህ አብ ወልድ መንፈስ ቅዱስን ወልዳለች ማለት ነው። Okay ተስማምተናል። እሺ።
No፣ እንደዛ ማለት አይደለም።
አንዱ አምላክ አብ ወልድ መንፈስ ቅዱስ
One person from አንዱን person ነጥለህ አንድ ጊዜ ሌላ እግዚአብሔር ልትል አትችልማ።
አንዱን አምላክ
እግዚአብሔር ወልድን ነጥለህ አንድ የሆነን እግዚአብሔር ወለደች ልትል አትችልማ።
እኮ ስለዚህ አብ ወልድ መንፈስ ቅዱስ ቆይ ቆይ ገብቶኛል።
እኔና አብ አንድ ነን ብሎ ገልጧል አይደለ?
እሱ ላይ እንመጣለን። አጵሎስና ጳውሎስ እና አንድ ነን ተባብለዋል። ሁለቱም ችግር የለውም። እሱ አጵሎስና ጳውሎስ አንድ ሰው አይደሉም። እና ምን መሰለሽ አሁን አብ ወልድ መንፈስ ቅዱስ አንድ አምላክ ነው ብለሽኛል።
አዎ።
እሺ አንዱ አምላክ እሱ ነው።
አዎ።
ማርያም አንዱን አምላክ ወልደዋለች።
One person from Godhead፣ ከአብ ወልድ መንፈስ ቅዱስ አንድ ነው።
ስለዚህ አንዱን አምላክ ስለዚህ አንዱን አምላክ አልወለደችም ማለት ነው።
Person አካል።
አንዱን አምላክ
አካል ነው። የአንዱን አካል ከእግዚአብሔር ግን still that's God.
እኮ አንዱን አምላክ ግን አልወለደችም።
Is still God.
አንዱን አምላክ ግን አልወለደችውም አይደል?
ልትነጣጥል አትችልማ።
እሺ ወልደዋለች።
አዎ ወልደዋለች። አብን ይኸውልህ ወልድ ነው የመጣው።
ስለዚህ አብ ወልድ
እሺ።
ስለዚህ አብ ወልድ መንፈስ ቅዱስ ነው የወለደችው ማለት ነው።
አይደለም።
Okay። ስለዚህ አንዱን አምላክ አልወለደችም።
ይኸው እንዴት ላብራራልህ? በሰው አእምሮ አሁን በእኔና በአንተ አእምሮ የሚብራራ አይደለም ይሄ።
እንዴት እንረዳው እኛ ራሱ?
እሺ እንደዛ ከሆነ እኮ እግዚአብሔር ነበረ ይላል አይደል?
ይሄ ነው እኮ ስላሴ ማለት።
አሁን ያነበብከው ላይ።
በሰው አእምሮ ማንም ሊረዳው አይችልም። ሰው የማይረዳውን ነገር እንዴት ይጻፋል? ከሆነ ራሱ
እና ከተረዳኸው አምላክ ሊሆን አይችልማ።
ቆይ አንድ ጊዜ okay፣
ከተረዳኸው ጣዖት ነው ሊሆን የሚችለው።
ቆይ አንድ ጊዜ አንዴ አሁን ለምሳሌ ማርያም የወለደችው አምላክን ወልዳለች። ማርያም ኢየሱስ አምላክ ነው።
አምላክን ወልዳለች፣ ግን one person from Godhead ከአካላቶቹ አንዱ ማለት ነው።
እሺ ቆይ ልነግርሽ እኮ ነው። እሺ ኢየሱስ አምላክ ነው አይደለ? የወለደችው።
አዎ አምላክ ነው።
በጣም ጥሩ። ያልወለደችው አምላክ አለ?
የተወለደውማ ወልድ ተብሎ የሚገለጠው ነው። በ Trinity ወልድ ተብሎ የሚገለጠው ነው የተወለደው። በእመቤታችን ሰው ሆኖ የመጣው እግዚአብሔር አብንም ለእኛ የገለጠልን።
ያልወለደችው አምላክ አለ? ኧረ ቆይ ረጅም ስላወራሽ እኮ የሚመጣ አዲስ እውነት የለም።
እሺ ችግር
ያልወለደችው አምላክ አለ? ማርያም ያልወለደችው አምላክ አለ?
አምላክ ሳይሆን person from አካል።
ስለዚህ አብ አምላክ አይደለም ማለት ነው። Okay ተስማምተናል።
አምላክ ነው፣ አካል ነው። ያው አብም አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ ነው።
Okay ስለዚህ
ግን ይሄ ሶስቱ አካላት ናቸው ወይም persons ናቸው።
ጥሩ ቆይ ቆይ ችግር የለውም ችግር የለውም።
ግን እግዚአብሔር አንድ ነው።
አሁን እንመጣለን። አብ አምላክ ነው። ኢየሩሳሌም የትም አትሸሽም። አብ አምላክ ነው።
አዎ አምላክ ነው።
ወልድ አምላክ ነው።
አዎ።
እሺ ማርያም ያልወለደችው አምላክ አለ?
አምላክ ሳይሆን person አለ፣ አካል አለ፣ በእሷ ያልተወለደ።
ስለዚህ አብ አምላክ አይደለም ማለት ነው። Okay አብ አምላክ አይደለም ማለት ነው። Okay ተስማማነሽ።
አይደለም። ለምን ታጣምማለህ?
አምላክን አልወለደችም አላልሽኝም? አሁን ማን ያልወለደችው አምላክ የለም አላልሽም?
አይደለም እንዴ?
ይኸውልህ፣ አብ አምላክ ነው አልከኝ። አዎ አልኩ። ሁሉንም ሶስቱንም አካላት ጠየከኝ። አዎ አልኩ። ከዛ በኋላ የተወለደው ከሶስቱ አካላት አንዱ ነው፣ ግን አንዱ አካልም አምላክ ነው ብለናል አይደለ? ስጠይቀኝ አምላክ ነው ብዬ መልሼልሃል።
አንዱ አምላክ ተወልዷል አንድ ነገር ነው። ይሄ አባት ነው። አንዱ አምላክ ተወልዷል አልተወለደም? አይ አይደለም፣ የተወለደ ወልድ ነው አልሽኝ። ጥሩ፣ የተወለደ ወልድ ከሆነ ወልድ አምላክ ነው ወይ ብዬ ስጠይቅሽ አዎ። እሺ፣ ያልተወለደ ሌላ አምላክ አለ ወይ ብዬ ስልሽ ደግሞ የለም አልሽኝ። ስለዚህ አብ አምላክ አይደለም፣ መንፈስ ቅዱስ አምላክ አይደለም ማለት ነው።
ያልተወለደ የለም አይደል? አካላት ናቸው፣ ግን still God ነው።
ያ አካል አምላክ አይደለም?
አምላክ ነው።
እሺ፣ ስለዚህ ያልተወለደ አምላክ አለ?
ግን አልተወለደም። Revealed አልሆነም፣ በስጋ አልተገለጠም፣ አልዳሰስነውም።
ያልተወለደ አምላክ አለ?
አካል አለ።
አካል ነው እንጂ አምላክ አይደለም ማለት ነው አብ። Okay።
ለምን አካልም አምላክ ነው እንዴ? በስመ አብ ወወልድ ወመንፈስ ቅዱስ።
ስለዚህ አምላክ ያልወለደችው አምላክ አለ ማለት ነው አብ።
ይኸውልህ፣ አካል ነው። ሶስት አካላት ናቸው። ግን በፈቃዱ እግዚአብሔር አብን ለመግለጥ ልጁ ወይም ወልድ እግዚአብሔር ሰው ሆኖ መጥቷል።
ገባኝ።
ገባህ? ሰው ሆኖ አብን ገልጦልናል። He revealed God.
እኮ ግን አብ ግን አልተወለደም አይደል? ኢየሩሳሌም።
አልተወለደም።
Still ግን አምላክ ነው። አብ አልተወለደም።
ስለዚህ ነው፣ ስላልተወለደ ነው የምወደው ልጄ ይሄ ነው እርሱን ስሙት ብሎ የተናገረው በዮርዳኖስ ወንዝ ላይ በሚጠመቅ ሰዓት።
አብ አምላክ ነው፣ ግን አልተወለደም።
አልተወለደም።
ስለዚህ ያልወለደችው
ግን የእሱ ፈቃድ ሰውን ሁሉ በምድር ላይ ያለውን ሁሉ ከራሱ ጋር የማስታረቅ ፈቃድን ለመፈጸም ወልድ ግን ተወልዷል፣ መጥቶልናል፣ አብን ገልጦልናል። ግን አብ አልተወለደም።
Still ግን ያልወለደችው አንድ አምላክ አለ ማለት ነው።
ሁለት አይደለም አምላክ። አንተ ስለ person ነው እያወራ ያለው፣ ስለ አካል ነው አካል still God ነው። አሁን በሰውኛ እያብራራን ከሆነ ልክ ነህ እኮ።
ያልተወለደው አምላክ ነው አይደለ? ግን
አዎ አምላክ ነው፣ ግን person ነው። At the same time God ነው። ግን ሶስቱን ነጣጥለን ሶስት አምላክ ልንላቸው አንችልም።
ግን ደግሞ ተወልዷል።
የእግዚአብሔር ቃልም አይፈቅድም።
አንዱ ደግሞ ተወልዷል አይደለ?
አንዱ ተወልዷል። አዎ of course።
አንድ ያልተወለደ አምላክ አለ፣ አንድ የተወለደ አምላክ አለ ማለት ነው።
አየህ እንዴት እንደምታጣምም።
ለምን? እሺ፣ አንደኛው አምላክ አይደለ?
On purpose እያጣመምክ ነው።
የትኛው ነው አምላክ? እሺ፣ ከሁለቱ ያልተወለደው ነው የተወለደው?
ሶስቱ አሁን እንዴ ብዬ ላስረዳ እንዳልኩ በሰው አእምሮ የሚብራራ አይደለም። የእግዚአብሔር ቃል እንደሚለው እንቀበላለን እንጂ እኔ አሁን ላብራራው ብልህ እንደ አንድ ጣዖት ነው የምቆጥረው እኔ
እኮ። ስለዚህ አሁን በአጭሩ፣ ቆይ አንድ ጊዜ፣ በአጭሩ አንድ ያልተወለደ አለ፣ አንድ የተወለደ አምላክ፣ አንድ የተወለደ አምላክ
Person ነው፣ person ወይ አካል ነው።
ስለዚህ person ከሆነ አምላክ አይደለም ማለት ነው። Okay፣ ተስማምተናል። እሺ፣ person ከሆነ አምላክ
አየህ እንዴት አሁንም እንዴት እንደምታጣምም።
ታዲያ አምላክ አይደለም እያልሽኝ አምላክ
No, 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 no። መጀመሪያ እግዚአብሔር አብ አምላክ ነው አልከኝ። አዎ አልኩ። ወልድስ አምላክ ነው? አዎ አልኩ። ስለ person ኦች ነው የጠየከኝ። መንፈስ ቅዱስስ አምላክ ነው? አዎ አልኩ። ከዛ በኋላ ደግሞ የተወለደው ማን ነው ስትለኝ አምላክ ነው። Still ግን the second person in Godhead፣ በ Trinity ውስጥ ሁለተኛው አካል ነው የተወለደው፣ ግን still God ነው።
Still God ነው።
ገባ?
Still God ነው።
እሺ፣ ለምሳሌ ከባህር ላይ ውሃ ብትወስድ ውሃውን ወስደህ ለሆነ ነገር፣ ይቅርታ፣ እንደዚህ ማብራራት ጥሩ አይደለም። እግዚአብሔር ውሃ ብትወስድ ያንን ውሃ ውሃ አይደለም ትለዋለህ፣ ግን still በማንኪያ ነው።
ማብራሪያ ከጠፋ ምን አማራጭ አንድ የተቀዳ አለ፣ አንድ ያልተቀዳ አለ።
እንደዚህ ማብራራት አይቻልም። Of course። ወይም ለምሳሌ አንድ ice cube ውሰድ።
እሱ ላይ ልምጣለሽ። አንድ የተቀዳ ውሃ አለ፣ አንድ ያልተቀዳ ውሃ አለ አይደለ? ስለዚህ አንዱ ተቀድቷል፣ አንዱ አልተቀዳም አይደለ?
አጉል ማብራሪያ ውስጥ አስገብተህ እያሳክብኝ ነው። እግዚአብሔር ይስጥህ። እሺ።
አንድ የተቀዳ ውሃ አለ፣ ሌላ ያልተቀዳ ውሃ አለ አይደል? ስለዚህ ሁለት አይነት ውሃ ነው ያለው። አንዱ የተቀዳ ነው፣ አንዱ ያልተቀዳ ነው። እዛ ጋርም እየጠየኩሽ ያለሁት ስንት አምላክ አለ ብዬ ስልሽ አንድ አምላክ አልሽኝ። አንዱ አምላክ ተወልዷል ወይ ብዬ ስልሽ አዎ አልሽኝ። ስለዚህ አብ ወልድ መንፈስ ቅዱስ ነው የተወለደው አልኩሽ። ኧረ አይደለም ተሳስተሃል፣ ወልድ ነው። Okay፣ ስለዚህ አብ ወልድ መንፈስ ቅዱስ አልተወለደም።
No፣ የተወለደ ወልድ ነው። እሺ፣ ወልድ ነው የተወለደው። ወልድ አምላክ ነው? አዎ አምላክ ነው። ስለዚህ ወልድ አምላክ ከሆነ እሺ አንድ ያልተወለደ አምላክ አለ? አዎ። አይ እሱ ያልተወለደ አካል ነው። Okay፣ አምላክ አይደለም ማለት ነው። እንደዛ ከሆነ አይደለም አምላክ ነው። እሺ አንድ የተወለደ አንድ ያልተወለደ አምላክ አለ? አረ በጭራሽ። እንዲህ አይነት ውስጥ ምን አስገባው?
ይኸውልህ ቆይ ራስህ እኮ ነው ውዝግብግብ ያደረከው። ይኸውልህ ልንገርህ፣ እኔ ማምነውን ልንገርህ።
እሺ።
እኔ ማምነውን የመጨረሻ ሰውን ማስገብተህ መዳን የሚሆን ህይወት የሚሆን ጥሩ ንግግሮች እንድታደርጉ እኔ ማምነው እስራኤል ሆይ ስማ አምላካችን እግዚአብሔር አንድ አምላክ ነው ይላል አይደለ? አንድ አምላክ እንደሆነ አምናለሁ። ሌላው ደግሞ የእግዚአብሔር ቃል ልጨርስ አንዴ።
እዚህ ጋር ያዘሽ አንዴ። አንድ አምላክ የሚለው ቃል three person ን በውስጡ የያዘ ነው ወይስ ነጠላ ነው?
Three person ይዟል። አካል ሶስት አካላት አሉ።
እንዳልያዘ ላሳይሽ። እሺ፣ linguistically እንዳልያዘ ላሳይሽ። አሁን ያመጣሽው ጥቅስ ላይ እሺ፣ መማማር ከፈለግሽ ማለት ነው። ጥቅስ ይዘን ነው የምናወራው። አሐድ አሐድ። ይኸውልሽ ቁም ነገር በደንብ አዳምጪኝ። እሺ፣ በደንብ አዳምጪኝ። እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው አለ። ነው ነው ያለው። እሺ ልብ አድርጊ። አሁን አንድ ለሚለው ቃል የያዘው አንድ የሚለው ቃል ኤኻድ የሚለው ቃል ነው። ኤኻድ ይላል። ኤኻድ ማለት one ማለት ነው። አሁን one የሚለው ቃል ለ compound ም ይመጣል። Compound ታውቂያለሽ? እንዲሁም ደግሞ ለ numeric ም ይመጣል። Compound ማለት አዎ፣ compound ማለት ምናልባት ሶስቱ እንደ አንድ ሊሆንም ይችላል። አይ ለ numeric ም ሊመጣ ይችላል። ይሄንን የሚወስንልን ግን verb ኦቹ፣ noun ኦቹ ምናምኖቹ ናቸው። ተግባባ? ስለዚህ ለብዜት ከመጡት ውስጥ ኢኻድ የሚለውን አያያዘን እስቲ እንይ። በምድርም ላይ አለ፣ ለምሳሌ ትንቢተ ሕዝቅኤል ላይ በምድርም ላይ በእስራኤል ተራሮች ላይ አንድ አለ። አንድ ለሚለው ቃል ኢኻድ የሚለው ቃል ነው የገባው።
ኢኻድ ማለት ቆይ ይቅርታ እንዴ፣ ኢኻድ የሚለው ለሶስትም ያገለግላል፣ or ከሁለት በላይ ለሆነም ያገለግላል፣ ለአንድም ያገለግላል።
በትክክል በቃ እሱን ነው የምልሽ። አሁን ግን አገባቡ እንዴት ነው የሚለውን እስቲ እንይ። እሺ አሁን በምድርም ላይ በእስራኤል ተራሮች ላይ አንድ ሕዝብ አደርጋቸዋለሁ አለ። አሁን ይሄ አንድ የሚለው ኤኻድ ነው፣ ግን በምንድን ነው የምናረጋግጠው ስንል አደርጋቸዋለሁ የሚለው ብዜት ነው ነጠላ ነው?
ብዙ ነው።
ብዙ ነው። ስለዚህ ምን አወቅን? ይሄ ኢኻድ የሚለው ቃል ለብዜት የገባ ነው ማለት ነው። ጥሩ፣ ሌላ ምሳሌ ልስጥሽ። ዘፍጥረት 34:22 ላይ ነገር ግን አንድ ህዝብ ሆንን አለ። አንድ ህዝብ ሆንን ነው የሚለው ሆንኩ ነው የሚለው?
ሆንን።
Compound ነው numeric ነው?
ብዙ ነው። Compound ነው፣ ግን ቃሉ ለብዙ ነው የተጠቀመው።
በጣም ጥሩ፣ በጣም ጥሩ። እሺ አሁን ይሄንን እንግዲህ ካየን አንድ የመጨረሻ ምሳሌ ልስጥሽና የነጠላው ላይ እንገባለን። ይሄ የሚገኘው ዘፍጥረት 2:24 ላይ ነው። ስለዚህ ሰው እናትና አባቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናል ነው ያለው፣ ይሆናሉ ነው ያለው?
ይሆናሉ። አዎ ሁለት ስለሆኑ።
Compound ነው numeric ነው? Compound አይደል?
ቃሉ compound ነው፣ ለብዙ ነው የገባው።
በጣም ጥሩ። አሁን ደግሞ ነጠላው ላይ እንምጣ። እሺ ነጠላው ላይ ደግሞ እንዴት እንደሚሆን ለምሳሌ መጽሐፈ ነገሥት ቀዳማዊ 22:8 ላይ የእስራኤልም ንጉሥ ኢዮሳፍጥን እግዚአብሔርን የምጠይቅበት የይምላ ልጅ ሚኪያስ የሚባል አንድ ሰው አሉ ነው አለ ነው የሚለው?
እስቲ አለ።
አለ። ነጠላ ነው ወይስ compound ነው?
ነጠላ።
በጣም ጥሩ። በምን አወቅን? አለ በሚለው። እሺ ጥሩ። ከዛም ቀጠለ ለሚቃጠል መስዋዕት አንድ ወይፈን። አንድ ለሚለው ኢኻድ ነው የሚለው። አንድ ወይፈኖች ነው ወይፈን ነው የሚለው?
ወይፈን።
ስለዚህ ነጠላ ብዜት ነጠላ አይደለ?
ነጠላ ነው።
ከዛ አንድ አውራ በግ አለ። አንድ አውራ በጎች ነው በግ ነው የሚለው? ኢኻድ ነው ይሄ።
አንድ አዎ።
ነጠላ። ስለዚህ ነጠላ ነው። እሺ እንደዛ እንደሆነ ሁሉ እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ናቸው ነው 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 የሚለው?
ያህዌ አንድ ነው። ያህዌ አንድ ነው። በጣም ጥሩ። በቃ እኔ በጣም ነው የማመሰግነው።
እሺ ናቸው ነው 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 የሚለው? አሁን compound ነው numeric?
አንድ ነው።
Compound ነው numeric ነው? Numeric ነው compound ነው? ነጠላ ነው በዚህ
እዚህ ጋር
እኮ መለሽልኛ። ነጠላ ወይስ ብዜት?
ነጠላ ነው።
በምን አወቅን? በምን አወቅን?
ነጠላ ነው። አዎ።
ነው በሚለው በጣም ጥሩ። ስለ ስንት person ነው? ስንት person ነው?
ይሄ አይደል እንደሚገርመን ታዲያ ወንድሜ፣ ይሄ አይደል የሚገርመን?
እኮ person ኡ ስንት ነው?
ለዚህ እኮ ነው በእኔ አእምሮ አይብራራም የምልህ።
ስለ person ነው እኮ እያወራን ያለነው። ስንት person ነው?
ይሄ አዎ እኮ እንደውም በጣም አጸናህልኝ።
ስንት person ነው?
እኔማ
ስንት person ነው? ስለ person እኮ ነው። ስንት person ነው? አንቺ ላይ እኮ ነው።
ስለ person አይደለም እያወራ ያለው፣ ስለ አምላክ ነው እያወራ ያለው።
እሺ ቆይ ልመለስ። ቆይ ቆይ፣ ኧረ ቆይ እመለሳለሁ። ቆይ ችግር የለም ችግር የለም።
አትመለስ፣ ገብቶኛል።
ቆይ አንድ አልገባሽም፣ አልገባሽም፣ ወላሂ አልገባሽም፣ አልገባሽም። በእርግጠኝነት የይምላ ልጅ ሚኪያስ የሚባል አንድ ሰው አለ ሲል ስንት person ነው?
ስለ ሰው ነው እኮ እዚህ ጋር ስለ ሰው ነው እያወራን ያለው።
ስንት person ነው? Linguistical የሆነ
ስለ አምላክ አይደለም።
ስንት person ነው ይሄ?
ነጠላ ነው። ይሄን እኮ አመንኩልህ። ነጠላ ነው ይሄ፣ singular ነው፣ ለሰው ነው።
በቃ አምላካቸው ያህዌ በ person ስንት ነው? በዚህ መሰረት ነው የሚሉት።
አንድ ነው። አንድ ነው።
አለቀ በቃ።
አዎ አምላክማ አንድ ነው።
ጨርሰናል። ጨርሰናል።
አምላክ አንድ ነው።
Person ነቱ አንድ ነው ነው የምልሽ።
አምላክ አንድ ነው፣ ግን የሚገለጠው በሶስት አካል ነው።
የለም ሶስት የሚል ነገር አንድ ነው እያለ ነው እያለ ነው እያለ
Holy Spirit ን ነጥሎ እግዚአብሔር ይለዋል። ታውቃለህ፣ መጽሐፍ ቅዱስ ጎን ለጎን እያነበብክ ነው።
ነው እያለ ነው። ምን ሆነሽ ነው እናትዬ?
ምንም አልሆንኩም።
ሆነሻል እንጂ ቆይ የሆነ ነገርማ ሆነሻል። ቆይ አንድ ጊዜ ደግሞ ቻርጀር ላምጣ። እሺ 5% እያለኝ ነው። አንዴ አንዴ አንዴ። እሺ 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 እሺ፣ አንዴ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ ቻርጀሬ ቻርጀሬ። እሺ okay፣ አንድ ጊዜ።
ይኸውልህ
ቆይ አንዴ አንዴ።
Divinity ው ነው አሁን አንተ ስለ divinity ው አምላክነቱን አይደለ እያወራ ያለው?
Divinity ምናምን የሚባል ነገር የለም። አንድ አምላክ ነው ነው የሚለው በቃ።
አምላክ እኮ ስለ አምላክ ካወራህ አንድ ነው። በ divinity ማ አንከፋፍልም እኮ፣ እግዚአብሔር አብ ሌላ አምላክ፣ ወልድ ሌላ አምላክ ብለን በ divinity የምንከፋፍላቸው ሶስት አማልክት የሉንም።
እኮ ላሳይሽ፣ ቆይ እሺ፣ አንድ ጊዜ ላሳይሽ አንዴ። ኦ ይሄ ትራስ ደግሞ ምን ትሰራለህ እዚህ ጋር? ይደለኝ ወደዛ ልመቻችበት። እሺ አንድ ነገር ልስጥሽ። ዮሐንስ ወንጌል ምዕራፍ 8 ላይ እንዲህ ይላል Bible ኡ ሲናገር፣ ማቴዎስ ነው የከፈትኩት። እሺ ምን አለ? እዩ ተመልከች። እሺ ከአይሁዳውያን ጋር እያወራ
ኢየሱስም መለሰ። Okay፣ አይሁድ ጋር እኔን እንዳለብህ አሁን አወቅን።
እኔ ቆይ እኔ ላነብልሽ እኮ ነው።
እሺ።
ኧረ እቺ ልጅ አስቸግራኝ።
ጊዜን እያቃጠላችሁብኝ ነው እኮ ለዛ ነው።
እሺ አይሁድ አለ ተመልከች፣ ከአይሁድ ጋር እያወራ ነውና ኢየሱስም መለሰም አለ ምን አለ? እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት ምኔ ነው አለ?
አባቴ ነው። አዎ።
ማናቸው አምላካችን ብለው የሚጠሩት ማናቸው? አይሁድ ናቸው።
አይሁዳውያን።
አይሁዳውያን።
እንሂዳ። እሺ አንተ ዘዳግም 6:4 ላይ አይሁዳውያን አምላካችን ብለው የሚጠሩት ለኢየሱስ ምኑ ነው?
አባቱ።
ስለዚህ ማን ነው የኢየሱስ አባት?
እግዚአብሔር አብ።
አላሁ አክበር። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አብ አንድ እግዚአብሔር አብ ነው። ትስማሚያለሽ?
ስለ አብ አይደለም እዚህ ጋር ቅድም ያወራው ስለ አምላክ ነው። Divinity ነው።
አምላካችን የሚሉት አይሁድ ማንን ነው?
አንድ ነው።
አይደለም፣ ማንን ነው? ለኢየሱስ ምኑ ነው እዚህ ጋር አምላካችን አይሁድ ብለው የሚጠሩት?
አባቱ ነው። እዛ ጋር የገለጠው እዛ ጋር ወልድ ኢየሱስ ክርስቶስ የተናገረው ስለ እግዚአብሔር አብ ነው፣ ስለ አባቱ ነው።
አባቱ ማን ነው? እኮ ገባኝ። ማን አምላካቸው ብለው የሚጠሩት ነው?
አይሁዳውያን።
ይኸው ለምሳሌ ዘዳግም አይሁዳውያን ናቸው አይደል የተናገሩት? ዘዳግም ነው።
እንዴ!
ኧረ ይሄ
ልጅ እኮ ናት።
በቃ እስቲ ወይ mute አድርጊ አንቺ። በጣም እንትን ሆነ ከአንቺ ጋር የምናወራው ነገር በጣም ይረብሻሉ ልጆቹ ምናምን ልንግባባ አልቻልንም። እሺ ከሌ ሜዳ ነው የሚለው ሰላም ብለናል።
እሺ ሰላም ብለናል።
የአምላክ ቃል ይጋጫል ወይስ አይጋጭም?
የአምላክ ቃል አይጋጭም።
እሺ፣ surprise። እሺ ላሳይህ፣ አይጋጭም። እሺ፣ እንደገባህ alright። እሺ መጽሐፍ ይዛል።
መጽሐፍ አሁን አልያዝኩም፣ ግን ችግር የለም እዛ ውስጥ።
ያው እኔ ከፍቼ እላለሁ ይታያል። ሁለተኛ ዜና ምዕራፍ 22ን እና መጽሐፈ ነገሥት ምዕራፍ 8ን እሺ እናያለን። ያው ከተጋጨ የእግዚአብሔር ቃል አይደለማ። ከሊሜዳ ከተጋጨ የእግዚአብሔር ቃል አይደለም። ተስማማለህ?
ቆይ አይ እኔ የሚልህ መጀመሪያ በዚህ በተነሳ
አረ ተመለስ። መጀመሪያ እሺ ብለን እኮ ተስማ ቆይ ኧረ አንዴ እንዴ
ሀሳቡ የገባህበት በሶስትነትና በአንድነት
እሱም በኋላ እናወራለን፣ ችግር የለውም እናወራለን። ከተጋጨ የእግዚአብሔር ቃል ነው አይደለም?
እኔ ማነች የሆነች እህት እየተናገረች ነበር። በሱ ላይ
እሺ ከሌሜዳ ከተጋጨ የእግዚአብሔር ይሄን ያህል ትፈራለህ እንዴ? ከተጋጨ የእግዚአብሔር ቃል ነው አይደለም?
እንዴ የሚጋጭ የእግዚአብሔር ቃል የለም። አዎ የተጋጨ የእግዚአብሔር ቃል አይደለም። ጥያቄ
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ።
የለውም።
እስቲ እንየው። የኢዮራም ልጅ አካዝያስ ነገሰ አለ። እዚህ ጋም የኢዮራም ልጅ አካዝያስ ነገሰ አለ። አካዝያስ መንገስ በጀመረ ጊዜ እድሜው 42 ዓመት ነበር አለ። መንገስ በጀመረ ጊዜ አካዝያስ የ22 ዓመት ጎልማሳ ነበረ። በኢየሩሳሌም አንድ ዓመት ነገሰ። በኢየሩሳሌም አንድ ዓመት ነገሰ። እናቱ ጎቶሊያ የተባለች የዘንበሪ ልጅ ነበረች። እናቱ ጎቶሊያ ልጅ የተባለች የእስራኤል ንጉሥ የዘንበሪ ልጅ ነበረች። አካዝያስ መንገስ በጀመረ ጊዜ እድሜው 42 ዓመት ነበረ ወይስ 22 ዓመት ነበረ? የትኛው ነው የእግዚአብሔር ቃል? አ?
አይ ቆይ እንትን ማለት እኔ መጽሐፉ ስላልያዝኩት ለምሳሌ ይሄ መጽሐፍ ቅዱሱ አይደለም ይሄ ሚል እንትኑ
ይኸው ይዤዋለሁ። ምንድን ምን ነው ታዲያ? ይሄ ምንድን ነው? እሺ ዕብራይስጡን ላሳይ። ያው ዕብራይስጡ፣ እሺ ዕብራይስጡ ያውና ተመልከት። 40 and 2 years old was Achazias when he began to reign አለ። እዚህ ጋር ደግሞ 2 and 20 years old አለ። እዚህ ጋር 42 ዕብራይስጡ፣ እዚህ 22 አለ። በነገራችን ላይ for your record እንድታውቀው የምፈልገው ነገር እዚህ 42 የሚለው ላይ አባቱን በ2 ዓመት ይበልጠዋል። እሺ ይሄ አካዝያስ ማለት ነው። በዚህ ሲሆን ማለት ነው። ከዛ ደግሞ LXX ኡ ምን ይላል መሰለህ? ተመልከት ምን እንደሚል፣ 20 years old ይላል።
ምዕራፍ ስጠኝና ማነው ቁጥሩና ምዕራፍ ስጠኝና እንትን እንበለው ማለት ይሄ ከመጽሐፍ ቅዱስ የተወሰደ አይደለም። እንትኑ ይሄ በኮምፒውተር ውስጥ የተጫነ ነው እያነበብኩ።
እሺ ቆይ።
ስለዚህ መጽሐፉ ትበይና መጀመሪያ
ቆይ። ኢየሩሳሌም Bible አጠገብሽ አለ?
ማን ነው አምጣው።
ቆይ አንዴ። ኢየሩሳሌም፣ ኢየሩሳሌም Bible አጠገብሽ Bible አለ?
ማውጣት እችላለሁ፣ ንገሩኝ።
በቃ ነይ። እሺ አንዴ ትልቁ ላይ አድርጌሻለሁ። ክፈችልን። እሺ ክፈችልን፣ ትከፍችልናለሽ።
ከ PC ነው የማነበው።
አይ እሺ ቆይ ሌላ መክፈት የሚችል ሰው አንድ ሰው ላስገባ። Bible መክፈት የሚችል፣ ቆይ አይደለም ቁጥሩን እነግርሃለሁ። ያውና ቁጥሩ አንደኛ ሁለተኛ ዜና ምዕራፍ 22 ከቁጥር 2 ጀምሮ ከቁጥር 1 እስከ 2።
ሁለተኛ ዜና።
አንደኛው ደግሞ መጽሐፈ ነገሥት ምዕራፍ 8፣ ሁለተኛ ነገሥት ምዕራፍ 8 ቁጥር 25 እና 26። Bible መክፈት የሚችል ሰው ካለ ይምጣ እኔ ጋር ወደ ላይ ይውጣ።
ሁለተኛ ዜና
አዎ።
መጽሐፈ ነገሥት ካልዕ ነው። መጽሐፈ ነገሥት።
አዎ። ይህንንማ ሳናይ አንሄድም። Bible መክፈት የሚችል ሰው ካለ ቤት ውስጥ Bible ያለ።
ነገሥት፣ እሺ ነገሥት ስንት?
ነገሥት 8 25 እና 26።
8።
Bible መክፈት የሚችል እሺ፣ መልካም የሚል አለ። መልካም ሀሳብ። እሺ፣ መክፈት አለመቻል አንዳንድ ያሳየው ለመክፈት ከሆነ ካልሆነ አወርዳለሁ። እሺ።
Off.
እሺ ድድን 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 ድን ድድን ድድን ድድን።
ደደን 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 ዱሩዱም ድድድም ድድድም ድድም ድድም ትላለህ። Bible መክፈት የምትችሉ ሰዎች ካላችሁ you can come። ማን Bible? 432 ሰው አለ። ቤታችሁ Bible የለም? እንዴት አይነት ነገር ነው? 432 ሰዎች፣ አንድ ሰው Bible ያለው ሰው ነይ ዚክራ ግቢ። የእንትኑ ነው እሺ፣ መጽሐፍ እንዲህ በእጅ የሚያዘው ነው የምልሽ። ኑ ግቡ። የ2000 እትሙ ላይ አስተካክለውታል። ችግሩ ግን ማለት ነው ማስተካከላቸው ብቻ ሳይሆን ህዳጉ ላይ ስትሄዱ ጉድ ይወጣል። እሺ ማን ነው? ዚክራ ነሽ ወይስ ጄክ ነህ የያዛችሁት? ሰላም አለይኩም። ማናችሁ ይዛችኋል? Bible ይዛል ጄክ?
አዎ አለ።
ክፈትልኛ እንዴ። ደደን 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 የፈለጋችሁትን version አምጡ፣ ችግር የለውም። የፈለጋችሁትን version surprise ኡን እኔ እጨነቅበታለሁ፣ እኔ ያሳያችኋለሁ። 22 ዓመት የምትሉ እኔ እጨነቅበታለሁ። እሺ አታስቡ። እንዳትገለጥ ደግሞ ሼኻችን።
አለን ከፈዋል አልገለጥም።
እኮ ህዳጉ ላይ ሲያስቀምጡ ራሱ መቼ ያፍሩና። ኢየሩሳሌም አየሽው? Have you checked it? ኢየሩሳሌም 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 ቴ እንደዚህ ብለን እንጠራ እንዴ? ዚክራ እኮ ተበላሽ በቃ አንቺ።
Bro፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ የምለው ብሮዬ፣ ቆይ ስላሴን ለመረዳት የግድ ይሄ ምንድን ነው መንፈሱ ምናምን ውስጥ መግባት አለበት እንዴ?
አሩን ነው ምናልባት ወይ አንተ ራስህ መንፈስ ውስጥ ወይ መግባት አለብህ መሰለኝ። መንፈሱ እንኳን አጋጣሚ ካልገባብህ። እሺ ክፈት ጄካችን።
Okay bro፣ ምን ላይ ነው አሁን ነው የገባሁት እኮ፣ ምን ላይ ልክፈት?
አንደኛ ሁለተኛ ዜና ምዕራፍ 22 ላይ።
ሁለተኛ ዜና፣ okay። እሺ ቆይ።
وقالت اليهود ليست النصارى على شيء وقالت النصارى ليست
ነው bro።
ምዕራፍ 22 ቁጥር 2 ላይ ከሌሜዳ ተመለስ። እሺ።
22፣ እሺ ያው 22 ቁጥር ስንት?
አንድና ሁለትን አንብበው።
Okay። በኢየሩሳሌምም የነበሩት ታናሹን ልጁን አካዝያስን በእርሱም ፋንታ ነገሱት የሚለው ነው አይደለ?
አዎ።
የመጣባቸውም የአርብና የአሊማዞን የሽፍቶች ጭፍራ የእርሱን ታላቆች ወንድሞቹን ገደላቸው። ነበርና ነው የሚለው፣ ነብርና ይሁድ ነው፣ የይሁዳ ንጉስ ነው የሚለው።
የይሁዳ ንጉስ የኢዮራም ልጅ ነገሰ።
የኢዮራም ልጅ አካዝያስ ነገሰ። የአካዝያስንም መንግስት በጀመረ ጊዜ እድሜው 22 ዓመት ነበረ አለ።
ስንት ዓመት? 22 ዓመት አይደለ? ይሄንን ያዝልኝና ይሄንን የሆነ ነገር አድርግበትና አዛኛው ላይ ደግሞ መጽሐፈ ነገስት ላይ አስተካክለውታል።
አስተካክሎታል። ማስተካከል ግን ችግሩን አሳያለሁ።
Okay እሺ፣ እዚች ላይ 22 ዓመት ነው ያለው። እሺ።
አዎ፣ እቺን ያዛትና ከዛ መጽሐፈ ነገስት ምዕራፍ 8 ላይ።
መጽሐፈ ነገስት ምዕራፍ 8፣ okay።
ሁለተኛ ማለት ነው። እሺ፣ ሁለተኛ ነገስት።
እሺ።
ሁለተኛ ነገስት ምዕራፍ 8።
Okay። መጽሐፈ ነገስት ምዕራፍ 8 እዚች ጋር ነው።
አዎ።
7 8 ቁጥር ስንት?
ቁጥር 26።
26 26። I don't know፣ የለውም እዚች ጋር 26።
ሁለተኛ ነገስት ነው ያወጣው ግን።
መጽሐፈ ነገስት ካለ አይደለ?
አዎ፣ ምዕራፍ 8 ቁጥር 26።
Okay፣ 6 7 8፣ so ቁጥር 22 16።
ምዕራፍ 8 ቁጥር 26።
Okay፣ 26፣ okay፣ 26 አለው። ይኸው ነው። እሺ፣ እዚች ላይ
አዎ።
መንገስን በጀመረ ጊዜ አካዝያስ 22 ዓመት ጎልማሳ ነበር። እዚች ላይ አስተካክሎታል።
አዎ፣ ቆይ አሁን አንድ ጊዜ ቆይ እዛው ያዝልኝ። እሺ ኤምኢ ሰላም ብያለሁ። ኤምኢ የአካዝያስ እድሜ አንደኛው 42 አንደኛው 22 ይላል። ለምንድን ነው?
አንደኛው 42።
አንደኛው 22 ይላል። ለምንድን ነው?
አሁን ይሄ ስለዚህ ማብራሪያ ልሰጥ አልችልም። እሱን በደንብ አላውቅም። አዎ አረጋግጬ እነግርሃለሁ። እሱ
የእግዚአብሔር ቃል ይጋጫል።
እሱን እነግርሃለሁ። አሁን እኔ እዚህ እርግጠኛ ሆኜ እንትን ልልህም አልችልም።
እሺ ቆይ በቃ
ነገስት ላይ እንደከፈትከው።
አዎ mute አድርግና ተቀመጥ እናሳየ። በቃ አንዴ ጄክ ከታች ህዳጉን ታሳየናለህ አንዴ።
እሺ፣ የትኛው ላሳይ? የትኛው? የዚህኛውን?
የአሁኑ ህዳግ የሱ አዎ ነው ወይስ ያኛው ነው? ያኛው ይሁን ይሄኛው አላወኩም። ያኛው መሰለኝ።
ያኛው ነው መሆን ያለበት።
አዎ ያኛው ነው።
42 ዓመት ይላል በሌላ በ Hebrew ማለት።
በዕብራይስጡ አይደል?
አዎ።
ለምንድን ነው የሚቀየረው? እኛ እኮ ግራ ነው የሚገባው። እስቲ እንዴት ነው ያስተካከሉት? እስቲ ያሳያቸው በደንብ። 42 ዓመት ይላል። 42 ዓመት ይላል።
እዚች ላይ ግን 22 ብለው ነው ያስቀመጡት፣ ግን 42 ይላል በ Hebrew።
ወይ ክርስትና ወላሂ በጣም የሚገርሙ ናቸው። በጣም በጣም ሱብሃንአላህ።
ምን እኔ እኮ ዛሬ ነው ያየሁት። እንደዚህ edit አደረጉት እንዴ?
እንዴ ምን ሆነ ነው? ወላሂ edit አድርጉት እንዳለ 2000 ላይ ጄክ ምንም ችግር አታገኝም። ግን ችግሩ እውነት እውነት ይናገራሉ። ከዛ እንቅጭ እንቅጩን ከታች ይነግሯል። ግን ግሪኩ ላይ አይልም፣ ግሪኩ ላይ የለም፣ ዕብራይስጡ ላይ እንዳለ ወላሂ ህዳጎቹን ብታይ የ Bible ን መጋጨት ነው የምታየው። በቃ ሙሉ
ይሄ አዲሱ ትርጉም ነው። መደበኛ አዲሱ መደበኛ ትርጉም ነው።
አዎ፣ አዲሱ መደበኛ የማን ነው? 2000 እንትን ማለት ሚሊኒየሙ።
አዎ 2000፣ አዎ 2000።
በጣም የሚገርም ነው። እንደዚህ ይላችኋል። እና ማን ነበረ ታች ቀል ማን ነው? ቆይ እንዳዘጋው እሺ፣ እና ይዘን ነው የምንጠይቀው ይሄንን። ቀደሜ ማን ነው? ከሌሜዳ ነው የሚለው። ከሌሜዳ ና ግባ። ከሌሜዳ ና።
አንተ የሚገርም ነው። በቃ ምልክት ላድርጎልህ።
አይ ሁሉንም እኮ ነው ወላሂ። እንትን ላይም ብታይ ተመሳሳይ ነው። በነገራችን ላይ ግሪኩ ደግሞ ስንት እንደሚል ታውቃለህ ጂክ? ግሪኩ እንደዚህ ነው ያስቀምጠው። አንደኛው 20 years old ይላል፣ አንደኛው 20 and 2 years old ይላል።
Okay።
20
22፣ አንደኛ 20፣ አንደኛ 22።
ያኛው ደግሞ ዕብራይስጡ ደግሞ ቅድም እንዳለው ማለት ነው 40 and 2 years፣ 20 and 2 years። አንደኛ manuscript ኡ ራሱ አይስማማም።
የሚገርም።
በጣም የሚገርም ነው። እንግዲህ ህዝብ እንዴት እንደሚቀበለው እኔ አላውቅም። የሉም ክርስቲያኖች ጠፉ። በቃ ምንም ልናደርግ አንችልም። ና እሺ ኢብኑ ፉላን ናግባሽ የማታው ጥያቄ።
አስገቡት እስቲ ኢብኑ ፍላን። ጄክ እስቲ አግዘኝ። በቃ አሁን ከዚህ በኋላ አንተ አስተናግድ ጥያቄ። እሺ ከ3 ሰዓት ጀምሮ አለው እስካሁን ከ4 ሰዓት ጀምሮ።
እሺ ብዙም ለማውራት ግን አይመችም። እሺ
በቃ እስከምትችል ድረስ ከ4 ሰዓት ጀምሮ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ቀጥል።
እንዴት ናችሁ? ሰላም ነው አይደል?
አለን አልሐምዱሊላህ።
አልሐምዱሊላህ። የኔ ጥያቄ እንኳን ትንሽ logic አይነት እንትን ነው፣ ፈትዋ አይደለም። የነቢያት መንገድ እስልምና መሆኑን አላህ ሱብሓነሁ ወተዓላ በቁርአኑ ነግሮናል አይደል? በተለያየ ቦታ ቁርአንን የማይቀበሉ ሰዎችን ስናስረዳ አንዳንዴ ከቁርአን ውጪ የሚሉ ጥያቄ ያመጣሉ። ያንን እንዴት ማስረዳት እንችላለን የሚለውን ነገር እንድታስረዱኝ ብዬ ነው።
ከቁርአን ውጪ ከምን እንስጣቸው?
አይ በ logic ኡ ማስረዳት ምንችል ከሆነ እንዴት የሆነ ሰዓት ድሮ ይሁን ሁሱ ትዝ አይለኝም፣ ብቻ የሆነ የመጽሐፍ ቅዱስ ጥቅስ ጠቅሶ ያንን ጥቅስ የነቢያት መንገድ እስልምና እንደሆነ የሚገልጽ ጥቅስ ነበርና
በመሰረቱ መጽሐፍ ቅዱስ መረጃችን አይደለም። በመሰረቱ ግን ከቁርአን ውጪ ስትል Bible ም እየጠቀስን ነው።
ለሙስሊም ወንድሞቻችን እና እህቶቻችን አይደለም ጥያቄ፣ ተረድተኸኛል? የኛ evidence ቁርአን ነው እና የረሱል ሰለላሁ ዐለይሂ ወሰለም ንግግር ነው። Evidence ኣችንን እሱ አድርገን ሳይሆን እንድንናገር ያሰብኩት አንዳንድ ያን evidence የምታቀርበው ረሱልንና ወይንም በቁርአን የአላህ ቃል መሆኑን ለሚያምን ሰው ነው። ያ ሰው የሚረዳህ ወይንም አቅሉ የሚቀበለው። የሆነ ሰዓት እንዳልኩ ከመጽሐፍ ቅዱስ ሁሱ ጠቅሶ ሲያብራራ ነበርና እንደዛ አይነት ቦታዎች አሉ ወይ የሚለውን ጥያቄ ለመጠየቅ ነው።
I don't know፣ እኔ አልገባኝም ብዙም ሀሳብ። ይለፈኝ በቃ አልገባኝም።
ይህም ጥያቄውን አስተካክዬ የሆነ ሰዓት በደንብ እጠይቃለሁ። እሺ።
አይ ኢብራሂም ትጠይቀዋለህ።
ሊሆን ይችላል።
አይ አይመስለኝም። ኢብራሂም ትጠይቀዋለህ ሲመለስ።
እሺ።
ሌላ ሰው አለ? ኢብራሂም አለ። ኢብራሂም የሚለው ከታች ያለው። አቡኪ okay። ዚክራ ጥያቄ የሌላቸው ይውረዱ። በቃ ጥያቄ የሌላቸው MAE 19 MAE።
አንዴ ቆይ ጥያቄ አለኝ። አንዴ ግን እመለሳለሁ። አንዴ።
እሺ።
እሺ፣ አልቆይም፣ እመለሳለሁ።
ስትመለስ አንድ ቁጥር ጻፍና ትገባለህ። ኢምራን። አዎ ተቀመጥ። እሷ ትሁን። ኢምራን አለ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም።
ሰላም። አንድ ጥያቄ ልጠይቅህ፣ ታብራራልኛለህ?
አዎ።
ዮሐንስ 17:5 ላይ ያለውን ማለት ኢየሱስ
Okay፣ እሱ Bible ላይ ከሆነ ኢብራሂም ይምጣ። እሱ የእውነተኛ አምላክ ከተባለ ቁጥር 3 እስከ 5 ተያይዞ የሚብራሩ ናቸው። ኢብራሂም ያብራራልሃል። Islamic ላይ አለ።
ጄክ ሰው ከሌለ በቃ እንውጣ እንዴ?
አዎ ብዙም እንትን የሚል የለውም፣ ግን ይሄ ዮሐንስ ወንጌል ምዕራፍ 17 ከቁጥር 3 ጀምሮ እስከ 5 ያለውን እንዲብራራለት ፈልጎ ነበር እሱ ኢምራን።
ዮሐንስ ወንጌል ምዕራፍ ስንት?
17። የእውነተኛ አምላክ እርሱ ብቻ የሆነ ምናምን ካለ በኋላ ቁጥር 5 ላይ ያለውን ነው፣ ያው ስለሚሞግቱበት እሱን ነው የፈለገው።
እሺ፣ አንድ ይህንን ላሳየና በቃ ይበቃኛል። ዮሐንስ ወንጌል ምዕራፍ 17 ምን አለ መጀመሪያ መሰለ ኢምራን ናህር ላይ ጠየቀው። ኢየሱስም ይህን ብሎት ይህን ተናግሮ ወደ ሰማይ አይኖቹን አነሳና እንዲህ አለ። ይጸልያል ማለት ነው። በመጀመሪያ ደረጃ አባት ሆይ ሰዓቱ ደርሷል፣ ልጅ ያከብር ዘንድ በስጋ ሁሉ ላይ ስልጣን እንደሰጠው አለ። ስልጣን የተሰጠው ነው። አለቀ። ሁለተኛ ነገር ገደልም ማለት ነው። ከዛ ለሰጠው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረዋል። ምንድን ነው የሚሰጣቸው? የዘላለም ሕይወት። በምንድን ነው የሚሰጣቸው? ትእዛዝ እየሰማ፣ ከአምላኩ ትእዛዝ ይሰማል። ከዛ ቀጠለና እውነተኛ አምላክ ብቻህን የሆንክ አንተን አለው። ብቻውን እውነተኛ አምላክ የተባለ አብ ነው። ከዛ ኢየሱስ ስንል የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይቺ የዘላለም ሕይወት ናት አለ። ከዛ እኔ ላደርገው የሰጠኝም ፈጽሜ በምድር አከበርኩህ አለ። ስለዚህ በቃ እሱ የታዘዘውን ስራ ሰራ ማለት ነው። ታዛዥ ነው። ምድር ላይ የነበረው ነገር ሰራ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ማንነት ዓለም በነበረኝ ክብር ነው ያለው። አዎ ክብር አለው እንዴ? እንዴት አይኖረውም? ኢየሱስ ክብር የለውም እንዴ? አዎ ክብር አለው፣ በደንብ አለው። ክብረ ቢስ አይደለም ኢየሱስ፣ ክብር አለው አምላክ ዘንድ። ስለዚህ አንተም በራስህ ዘንድ አክብረኝ አለ። ስለዚህ በቃ ያኔ በነበረው ክብር አሁንም አክብረኝ ነው። ስለዚህ አለቀ። ያኔ ለምሳሌ ዓለም ሳይፈጠር መሆን ከሆነ ግራ ያጋባ ስንት ላይ ነው? ኤፌሶን ምዕራፍ 1 ላይ ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለብን በፍቅር እንሆን ዘንድ በክርስቶስ መረጠን አለ። በማን መረጠን? በክርስቶስ። መቼ? ዓለም ሳይፈጠር። ያኔ ሰዎችም ዓለም ሳይፈጠር ተመርጠዋል። ኢየሱስ ደግሞ ዓለም ሳይፈጠር እግዚአብሔር ዘንድ ክብር ነበረው እንጂ ነበረ በህይወት አይደለም። ኢምራን ገባህ? ጨረስና በል እንግዲህ ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን። ጄክ።
ኑሮች እረፍት አድርግ ነው።
አዎ ወላሂ አዎ ይብቃኝ።
አዎ።
እሺ ደህና ሁኑ ልጆች።
ሰላም
የዛሬ ወአለይኩም ሰላም ወራህመቱላህ። የዛሬ አበባዎች የነገ ፍሬዎች፣ ደህና ሁኑ። ቻው። ኧረ በዚህ ሰዓት ሰው ማስገባት ማን ነው ሰው የሚያስገባው በዚህ ሰዓት? ድፍረታችሁ። ቻው ቻው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. السلام عليكم.
ትቀበላለህ ወይ? ሌሎቹን መልእክቶች quote ስታደርግ ማለት ነው።
አይሉም፣ ቆይ እነሱ ጋር አይሉም፣ ወይ እንደዛ አይሉም። አስረዳለሁ እንደሚሄድ ግን እዚህ ጋር ጌትነቱ ላይ ሀሳብ እርግጠን ረግጠን እንሂድ። አሁን ምን እያደረክን ያለው መሰለህ? Time አንድ ቦታ ላይ ረግጠን ሳንሄድ እየተሽከረከርን ያለው ነው። So አንድ ቦታ ላይ point አርግተን እንለፍ፣ እንዳይን ነጥብ ረግጠን እንለፍና ጌትነቱ ላይ ከዛ በኋላ ኢየሱስ አምላክ እንዴት ያደረገን ጥቅስ ደግሞ አብረን ገብተን የምናያቸው ይሆናል። ራእይ ላይ የሚሆን አንደኛው ሄኖክ ላይ የሚሆን ምንም ላይ እያንዳንዳቸው ነጥቦች እናያቸው ስለምናውቃቸው ማለት ነው። So አሁን እዚህ ጋር ጌትነቱ ላይ ግን ኢየሱስ ጌታ ነው ስትል ያ ጌትነቱ አለ ሐዋርያት ሥራ ላይ ጌታ የሆነው ተደርገው እንጂ የባህሪ ጌታነት አይደለም። ጌትነቱ functional እንጂ ontological አይደለም እያለ የተናገረ ነው ያለው። ከዮሴፍ ጋር ግን አንድ አይነት አይደለም አልከኝ። ምንድን ነው የሚለው? እናንተም የሰቃችሁን እንግዲህ የሰቃችሁን እናንተ የሰቃችሁን ክርስቶስ አለ ጌታም ክርስቶስም አደረገው አለ። ክርስቶስ የሚሆነው ጌታ የሚሆነው አለ እግዚአብሔር ምክንያት ነው እያለ ይናገራል። በተመሳሳይ አሁን ደግሞ ዮሴፍ ጋር ስትሄድ ደግሞ ዮሴፍ በግብፅ ምድር ላይ መሆኑ ተደርጓል አይደል? ጌታ አደረገው እያለ ይናገራል እግዚአብሔር። So ኢየሱስ ጌታ መባሉ እዚህ ጋር አምላክ የሚያደርገው ከሆነ the same shit ዮሴፍም ኢየሱስም ጌታ የሆኑ ተደርገው ነው። ኢየሱስ በባህሪው አልነበረም፣ ተደርጎ ከተባለ ዮሴፍ ተደርጎ ጌታ ተደርጎ አምላክ የማይደረግ ከሆነ እንግዲያውስ ኢየሱስም እዚህ ጋር ጌትነቱ ተደራጊ ስለሆነ አምላክ አይደረግም ማለት ነው። ሰው ኢየሱስ ጌታ ነው ሲባል የራሱ የባህሪው ሳይሆን ከጊዜ በኋላ የሰጠው functional የሆነ ነገር ነው ማለት ነው። ግልጽ ነው ጌትነቱ ላይ።
ምን አልገባኝም ያልኩህ ነበር።
Okay ልድገምልህ። እሺ።
ይኸውልህ ምን መሰለህ፣ እኔ የማምነው ምን እንደሆነ ታውቃለህ?
ኢየሱስ ጌታ ነው ሲባል
Okay በተራ የምናወራ ከሆነ ማለት ነው። አሁን ዮሴፍ፣ ሙሴ፣ እነ ይስሐቅ በመጽሐፍ ቅዱስ አስተምሮ prototype ናቸው። ክርስቶስን በምሳሌ የሚያሳዩ ናቸው። ለምንድን ነው ዮሴፍ ለምሳሌ በሁሉ ላይ የሚነግሱለት መንገሱ፣ በዓለምን ማስተዳደሩ፣ ለዓለም የሚሆን ምግብ በእጁ መኖሩ፣ ወንድሞቹ የሚሰግዱለት መሆኑ ያ የክርስቶስ ምሳሌ ያደርገዋል። ሙሴንም እንደዛው ምሳሌ ያደርገዋል። ይስሐቅም እስከ ሞት ድረስ ለአባቱ በመታዘዝ የክርስቶስ ምሳሌ ያደርጋል። ለዚህ ነው መጽሐፍ ሁሉ የሚናገረው ስለ እኔ ነው ይላል። ስለ እኔ ነው፣ even ስለ እግዚአብሔር ነው አይልም። መጽሐፍ ቅዱስ የሚያወራው ስለ እግዚአብሔር ነው አይልም፣ ስለ እኔ ነው ይላል። አንተ አሁን ኢየሱስ ጌታ አይደለም ለማለት የምትጠቅሰው ጥቅስ ማለት ነው። እያንዳንዱ ጥቅስ የሚያወራው ስለ ኢየሱስ ክርስቶስ ይላል። ምንድን ነው ያለው? መጽሐፍ ሁሉ ስለ እኔ ይናገራል ነው የሚለው። ስለ አላህ ይናገራል አይልም። ስለ ማርያም ይናገራል አይልም። ስለ እግዚአብሔርም ይናገራል አይልም። Even ስለ እግዚአብሔር ማለት ነው የሚለው ስለ እኔ ይናገራል።
ያ ታይም ነጥቡ እኮ እሱ አይደለም።
ስለዚህ እኔ መጽሐፍ ሁሉ የምታነበው መጽሐፍ ዘፍጥረት አንዳንድ ስለ ኢየሱስ ነው የሚያወራው።
አይ ቆይ Time ቆይ ቆይ፣ አንተ አሁን እኮ ነጥቡ እሱ እኮ አይደለም። መጽሐፍ ሁሉ ስለሱ ተናገረ አልተናገረ፣ አይ እኮ ነጥባችን አይደለም። አንተ አሁን ከነጥቡ እየተሽከርከርክ እየወጣ ነው ያለና ነጥባችን ኢየሱስ ጌትነት ላይ ነው። ኢየሱስ ጌታ ነው ወደ ቅድም comment ሰብከን ነበርና ኢየሱስ ጌታ ነው ሲባል ጌትነቱ የባህሪ ነው ወይ፣ ከዘላለም ጀምሮ የነበረ ነው ጌትነቱ ወይስ ልክ እንደ ሌሎቹ ልክ እንደ ዮሴፍ እንደ አብርሃም ምናምን ጌትነቱ የግብር ነው ወይ ነው question ኣችን። አይ የባህሪ ነው የምትል ከሆነ የባህሪ ጌታ ከተደረገ የባህሪ ጌታ Time time
አንተን እንድትድን የሚያደርግህ ነው እኮ ይኸውልህ፣ born again እንድትሆን የሚያደርግህ ምን መሰለህ?
ያ አንድ
የኢየሱስን ጌትነት ማመንህ ነው። ለአንተ ማለት እሱ ለአንተ ነው።
Time Time አፊላትኩማ ሰው እያወራ ጣልቃ አትግባ። እሺ time ይሄ ጥሩ አይደለም። Obviously ግን ምንድን ነው ሰው ጌትነቱ እያልኩ ነው። ጌትነቱ የባህሪ ነው ብለህ የምታመን ከሆነ ደግሞ ontological ነው ብለህ የምታመን ከሆነ ሐዋርያት ሥራ ምዕራፍ ቁጥር 6 ላይ አንዱ time ዘዳግም 6 ሰዓት ላይ ያለው አንዱ እግዚአብሔር ኢየሱስን ጌታም ክርስቶስም አደረገው እያለ ይናገራል። So የባህሪ ጌታ የሆነ አካል ተደራጊ ነው ወይ? በባህሪው የባህሪ ጌታ ነው የምትል ከሆነ በባህሪ ነው የምትል ከሆነ አይደረግም አይደለ? In the beginning ም ነበር እያልከን ያለው የባህሪ ነው የምትል ከሆነ፣ ወላኪን functional ኡ ግን ምንድን ከሆነ ጌትነቱ የተደረገ ነው እያልከን ያለው። So እዚህ ጋርም ኢየሱስ ምን እያለን ነው? ጌትነቱ ተደራጊ ነው እያለን ያለው የሐዋርያት ስራ ላይ ልክ እንደ ዮሴፍ እንደነ አብርሃም ምናምን ማለት ነው። So ኢየሱስ ጌታ ተደርጎ still የባህሪ ነው ማለት እንችላለን ወይ ነው ነጥባችን። ጌትነቱ like በድሮ ጊዜ ላይ በግሪክ በድሮ ጊዜ ላይ ምን ነበር መሰለህ አንድ ሰው ጌታ ከተባለ መምህር የሚለውን ቃል ተክቶ ይመጣል። ጌታ ማለት የሆነ Lord ምናምን ነገር ሲባል አለቃዬ ምናምን ነው ተክቶ ነው ድሮ ጊዜ የሚመጣው። ስለዚህ ኢየሱስም ጌታ ሲባል በዛ sense እንጂ የባህሪ ጌታነት አይደለም፣ functional ነው ነው ነጥባችን። አይ እንደ ዮሴፍ አይደለም የምትል ከሆነ የባህሪ ጌታ ለመሆኑ ማስረጃ ታመጣለህ ማለት ነው። አንተ ከራስህ ከ Bible ላይ እርሱ የባህሪ ጌታ የተባለበትን ታመጣለህ። እኔ ልክ አሁን functional ነው ብዬ ማስረጃ እንደሰጠሁልህ ማለት ነው። Time ቀጥል። Time አለ።
አለው እኛ በደንብ ተናገር ብዬ እኮ ነው አፌ ላይ ቆምክ ስለ
አይ ነጥቡ ላይ አሁን የነገርኩህ ነጥቡ ላይ ብቻ ቆመ አፍርሰው።
ምንድን ነው ይኸውልህ የኔ point ምን መሰለህ፣ እኔ አስተማሪ አይደለሁም ብዬሃለሁ።
እሺ።
አሁን የባህሪ ጌታ የጸጋ ጌታ የምትለውን እኔ ሰምቼው እራሱ አላውቅም። ኢየሱስ አምላክ መሆኑን ግን I believe። ለምንድን ነው ይሄን የምታምነው ካልክ መጽሐፍ ቅዱስ ይነግረኛል። ኢየሱስ ክርስቶስ አምላኬ እንደሆነ ማለት ነው። በተለያየ format ግን ይሄ ክርስቶስ በመጽሐፍ ቅዱስ ተገልጧል። በተለያየ form ማለት ነው። ኢየሱስ ክርስቶስ ባሪያ ተብሏል። ሊያገለግል እንደመጣ ተነግሯል። ነብይ እንደሆነ ተናግሯል። አምላክም እንደሆነ ተናግሯል። የእሱ ሞት የቤዛነት ሞት እንደሆነ ተናግሯል። የሰማዕትነት ሞት እንዳልሆነ ይናገራል። የእሱ ሞት እንደ ሌሎቹ ሞቶች አሳዛኝ እንዳልሆነ፣ ሰው የሚልበት ሳይሆን ሰው እልል የሚልበት እንደሆነ መጽሐፍ ቅዱስ ይነግረኛል። ስለዚህ ይሄ ክርስቶስ
Yeah Okay፣ እሺ፣ ችግር የለም። Time የጌትነቱ ላይ እንተዋለን አንተ ብለህ ማለት ስለዚህ አሁን ወደ አምላክነቱ እንምጣ። እሺ በቃ ወደ አምላክነቱ እንምጣና Bible ላይ ኢየሱስ አምላክ ነው የሚል አለ? Time ኢየሱስ አምላክ ነው ብሎ የተቀመጠ scripture ላይ አለ Bible ላይ? ወይ ደግሞ ኢየሱስ ራሱ claim ያደረገበት ነገር እኔ አምላክ ነኝ አምልኩኝ ያለበት ቦታ አለ Bible ላይ? Time
አለ።
ስጠኝ እስኪ አንድ ጥቅስ ብቻ ስጠኝ።
ሮሜ ሮሜ 9 አልኩህ ቅድም።
እኔ አምላክ ነኝ አምልኩኝ ያለበትን አንድ ጥቅስ። ሮሜ 9:5 ነው።
ሮሜ 9:9 9 ላይ።
ሮሜ 9:9። Okay እሺ፣ እናንብበው። ይህ በዚህ ጊዜ እመጣለሁ ለሳራም ልጅ ይሆናታል የሚል ተስፋ ቃል ነውና አለ። ምንድን ነው ነጥብ እዚህ ጋር? ሮሜ 9:9 ነው 9:5 ነው? ሰውዬ ተሳስተሃል። ጥቅስ ራሱ time ጥቅስ ተሳስተሃል ያልኩ ነው።
እኮ 9:5 አልኩህ እኮ።
ሮሜ 9:5።
እም።
Okay፣ ያው ሮሜ 9:5 ላይ ምን ብሎ ይናገራል? ያው የጠየቁት ጥያቄ ግን ምንም እየመለሰ አይደለም። ያው አባቶች ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ የሆነ ለዘላለም የተባረከ አምላክ ነውና ይላል። እዚህ ጋር ኢየሱስ እኔ አምላክ ነኝ ያለበት
ለዘላለም የተባረከ አምላክ ነውና በቃ አለቀ።
እመጣልሃለሁ። እሱ ስለምን እንደሚያወራ እነግርሃለሁ። መጀመሪያ ግን እዚህ ጋር እኔ አምላክ ነኝ የሚል አለ።
አታስረዳኝ፣ አታስረዳኝ። በቃ መጽሐፉ ይላል። መጽሐፉ የሚለውን ትቀበላለህ?
እኔ አምላክ ነኝ። ኧረ ቆይ ቆይ እሺ፣ ኧረ ቆይ ቆይ አምጥተው ጥቅስህን እንዳስረዳም ካልፈለግከው ችግር ነው።
ትቀበላለህ?
Plus ደግሞ እዚህ ጋር እዚህ ጥቅስ ላይ እኔ አምላክ ነኝ የሚል ነገር አለ ወይ ነው ነጥቡ። እኔ አምላክ ነኝ የሚል ነገር አለ?
ለዘላለም የተባረከ አምላክ ነው ይላል እኮ።
እኔ ኢየሱስ እኔ አምላክ ነኝ ብሎ claim ያደረገበትን ማስረጃ አምጣ እኮ ነው አለ እዚህ ጋር እኔ አምላክ ነኝ የሚል ነገር አለ እዚህ ጋር ታይም?
አምላክ እኮ ይኸውልህ፣ አምላክ ነኝ ብሎ የሚያወራው አንድ ነገር አንድ ሰው አንድ ነገር ከሆነው ማለት ነው ማውራት አያስፈልገውም። ነበር እኮ ኢየሱስ ክርስቶስ አምላክ እንደሆነ እንደ አምላክ function ሲያደርግ እንደነበር እኮ ታውቃለህ። ወንጌላት በሙሉ
አምላክ ነኝ አይደለም። ታይም ምን መሰለህ፣ አሁን ነጥቡ ምን መሰለህ፣ አሁን ያመጣኸው ጥቅስ ላይ ሮሜ ሰዎች ምዕራፍ 9 ቁጥር 5 ላይ ኢየሱስ እኔ አምላክ ነኝ ብሏል ወይ እዚህ ጥቅስ ላይ ነው። እሱ መጀመሪያ ከየም ቦደና ነገር ከዛ በኋላ ኢየሱስ አምላክ ነው እንዲል ያደረገ ጥቅስ እኮ እንደዚህ ናቸው።
እኮ ይላል እኮ አይደለ እንዴ? ይላል እኮ።
አንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር ላይ አለ።